ስሜ ዘርትሁን እባላለሁ። የመጣሁት ከሻምቡ፣ ከሆሮ ጉድሩ ሻምቡ ነው የመጣሁት እና የዛሬ 15 ቀን ነው የመጣሁት። እዚህ እታመም ነበረ። የነርቭ በሽታ ነው የምታመመው እና ይሄ የነርቭ በሽታ የምታመመው መድኃኒት ወስድ ነበረ። መድኃኒቱ ሲያልቅ ያው በሽታ ይነሳብኛል እና እየመጣሁ እዚህ እከታተል ነበረ መድኃኒቱም ማለት ነው። አሁን በመጨረሻ ላይ መድኃኒት ታዘዘልኝ። ተመረመርኩ። በአንድ ጎኔ ነው የሚቃጠለው፣ በአንድ ጎኔ ነው በሽታው እና መድኃኒቱ ለ2 ወር እንዲሰጠኝ ተደረገ። መድኃኒት ግዢ ተባልኩ። የላብ መድኃኒትም ነበረ። ላብ ያልበኛል። ሌሊት ተኝቼ እረፍት የለኝም። ሰው በአንድ ጎኑ ይተኛል፣ እኔ በዚህም በዚህም መተኛት አልችልም፣ እረፍት የለኝም። ከዚህ ሁሉ እግዚአብሔር ነፃ አውጥቶኛል። እግዚአብሔር ስም ይባረክ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ቸር አምላክ ነው። ሰውን የማያዳላ፣ ለሰው የማይቆም እግዚአብሔር ከክፉ ሁሉ እግዚአብሔር አድኖኛል እና እዚህ መጥቼ አዳር አደርኩኝ። እኔ መድኃኒቱን ግዢ ነው የተባልኩኝ። መድኃኒቱን ግዢ ተብዬ ወረቀት ተሰጠኝ። ጌታ ሆይ፣ እኔ ይሄ መድኃኒት እስከ መቼ ነው የምውጠው? ይሄ የመጨረሻዬ ነው። እግዚአብሔር ሰው ነቢይ ኤርሚያስን እከታተል ነበር በቴሌቪዥን እና በውስጤ በጣም ደስ ይለኛል። እሱን በማየቴ ራሱ እፈወሳለሁ። ጌታ ሆይ፣ መቼ ነው እዛ church የምትወስደኝ እላለሁ። አዲስ አበባ እመጣለሁ፣ ግን እዚህ መምጣት ይሳነኝ ነበረ። ይሄን ያደረገው ደግሞ ጠላት ነው። ጠላት ደግሞ እቅዱ ተሰብሯል። ኢየሱስ ጌታ ነው። እኔን የፈወሰኝ አምላክ ጌታ ነው። ክብር ለሱ ይሁን። አምላኬን አመሰግነዋለሁ። እና መድኃኒት ግዢ ተብዬ ለ2 ወርና በየ10 ቀኑ ምውጠው መድኃኒት ግዢ ተባልኩኝ። እኔ መድኃኒቱንም አልገዛም ብዬ ወደዚህ church መጣው። ቅዳሜ መጣን፣ አዳር አደርን። ጌታ እግዚአብሔር ሆይ፣ ዛሬ ተመልከተኝ። እኔ ነፃ መውጣት ነው የምፈልገው፣ አንተን ማገልገል ነው የምፈልገው። ይሄን ቃጠሎ በልቼ መቃጠል፣ ጠጥቼ መቃጠል ነው። ሰው አያውቅልኝም። ስራዬን እሰራለሁ፣ እወጣለሁ፣ እገባለሁ፣ ግን ተኝቼ አላቅም። አንድ ቀን አልተኛም። ጌታ ሆይ፣ ስውር በሽታ ነው። ይሄን ከኔ ላይ አንሳ። ይሄ ሰውነቴ ይደርቃል፣ ይሄ እጄ ያብጣል። ከ9 ሰዓት በኋላ ነው የሚያብጠው። 10 ሰዓት፣ 12 ሰዓት ብርድ ነገርን አልችልም። እንዲህ ጠርዝ ላይ መቀመጥ አልችልም። ንፋስ ባለበት መቀመጥ አልችልም። ሁሌ ሙቀት ነው በቃ ሰውነት የሚፈልገው። ፎጣ ሁሉ አጣጥፌ ነው በጀርባዬ ውስጥ አድርጌ የምውለው እና እግዚአብሔር ይሄን ከኔ ላይ አንስቷል። ክብር ስጡልኝ ለጌታ። ጌታን አመሰግኑልኝ። የእግዚአብሔር ክብር በዚህ ቤት አለ። እናንተ የእግዚአብሔር ሕዝቦች ናችሁ፣ የተባረካችሁ ናችሁ። እና ጌታ እግዚአብሔር ከዚህ በሽታ ነፃ አውጥቶኛል። ነቢይ ኤርሚያስ በዛን ቀን ሲጸልይልኝ ማለት ነው፣ እዛ ጋር ቁጭ ብዬ ነው የተጸለየልኝ። ወዲያውኑ ሁለቴ እዚህ ላይ ግንባሬ ላይ ሲመታኝ በዘይት ማለት ነው፣ እኔ እዛው ላይ ቁጭ አልኩኝ። ከዛ በኋላ እዚህ ትከሻዬ ላይ ሸክም ነበረ። ሸክም እንደ ሸክም ነው ከላይ ላይ ወጥቶ እንዲህ ተንቀጥቅጦ ከላይ ላይ ርግፍ ሲል ይሰማኝ ነበር። ከዛ በኋላ ለወንድሜ ለባለቤቴ ተናገርኩ። እኔ ሙሉ ነፃ ወጣሁኝ። ከላይ ላይ የሆነ ነገር በቃ ሸክሜ ወርዷልና እኔ አሁን ምንም ነገር አይሰማኝም አልኩኝ። እና ወደ ቤትም ገባው። እቤት ስገባ ልክ ጠርዝ ላይ ስቀመጥ ንፋስ ይመታኛል። ንፋስ ሲመታኝ ያቃጥለኝ ነበረ ጀርባዬን። Check ለማድረግ ሁሌ ንፋስ ላይ እቀመጣለሁ። ያ በሽታ የለም። ጌታ ከኔ ላይ ጠራርጓል። እግዚአብሔር ነፃ አውጥቶኛል። እግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። እግዚአብሔር ያድናል። በእውነት በድንቅ አምላክ እዚህ አለ። የታመንኩት ጌታ አድኖኛል። አመስግኑልኝ። አሜን። የእግዚአብሔር ሰው ነቢይ ኤርሚያስን ደግሞ ጌታ እግዚአብሔር ዘመኑን፣ አገልግሎቱን፣ ትዳሩን በሺህ አላፍ መላእክቶቹ ይጠብቀው። እዚህ church የረገጠ ሁሉ ይድናል። አምናችሁ ኑ። በቴሌቪዥን የምትከታተሉ ሁሉ ጌታን ተማምናችሁ ኑ። ሐኪም ቤት የምትሄዱ ሁሉ ጌታን ተማምናችሁ ኑ። ትድናላችሁ፣ ትፈወሳላችሁ። የእግዚአብሔር ስም እዚህ አለ። የእግዚአብሔር ደም እዚህ አለ። ፈውሱ በእውነት ይሰራል። አምናለሁ። ጌታ ሸክሜን ከኔ ላይ ጥሏል። እንደኔ ነፃ ትወጣላችሁ። አሁን የዛሬ ሳምንት ነው check ለማድረግ እኔ ሂጄ መሰክራለሁ። እንደውም ቀኑ ረዘመብኝ፣ ወዲያው መመስከር ነበረብኝ፣ ይመለስብኝ ይሆን እያልኩ ውስጤ ማለት ነው ይጠራጠራል። የዛሬ ሳምንት church ቀርቼ ልብስ ከ4 ሰዓት እስከ 10 ሰዓት አንድ ልብስ ማጠብ አልችልም። ክንዴ ነው የሚዝለው። ይሄ ሙቀጫ፣ የቡና ሙቀጫ ማንሳት አልችልም፣ መውቀጥ አልችልም።
ከ4 ሰዓት አንስቼ እስከ 10 ሰዓት ልብስ ቤት ውስጥ ያለውን ልብስ ሁሉ አጠብኩ። ከዛ በኋላ ተኝቼ ማለት ነው አረፍኩና ያመኝ ይሆን አያመኝ እያልኩ check ውስጤን አዳምጣለሁ። ብርዱ ይገባብኝ ይሆን ብዬ ውስጤን አዳምጣለሁ። ያ ሁሉ የለም። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እናንተንም ጌታ ይባርካችሁ። አሜን።
የእግዚአብሔር ስም የተባረከ ይሁን። አንቺ ከሩቅ አገር ነው የመጣሽው እና Jesus TV ተመልክተሽ ነው የመጣሽው እና አሁን በዚህ አካባቢ ላይ Jesus TV partner የሆኑ የሚደግፉ ሰዎች አሉ። አንቺ ያንን በመመልከት መጥተሻል እና ለነዚህ ለሚደግፉ ሰዎች ምን ምላሽ ምን ትያለሽ?
Jesus TV ን ለምትደግፉ ሁሉ ጌታ እግዚአብሔር ብርታቱን ይስጣችሁ። አሁንም ይስፋ ነው የምል እኔ። በዓለም ዳርቻ ስራው ይሰራ። እናንተንም ጌታ እግዚአብሔር ብርታቱን ኃይሉን እሱ ጉልበት ይሁናችሁ። ባጣችሁበት ላይ ጌታ ተገልጦ ለዚህ ቤተ ክርስቲያን እጃችሁን ዘርጉ። አሁንም ትዘረጋላችሁ፣ አሁንም ታደርጋላችሁ። አሁንም እጃችሁ ይዘርጋ፣ ይባረክ።
የእግዚአብሔር ስም የተባረከ ይሁን። አሁን ሁሉ ሰላም ነው። እጅሽ የሚደርቀው ነገር ሁሉ ሰላም ነው።
እኔ በአንድ ጎኔ በዚህ በግራ ጎኔ ነው የምተኛው። አሁን ግን በዚህ ተኝቼ መነሳት እችላለሁ። ጠዋት ተኝቼ 2 ሰዓት ነው የምነሳው። እንቅልፍ የለኝም፣ ግን ለብርድ ብዬ ችዬ አልነሳም። አሁን ግን 12 ሰዓት መነሳት እችላለሁ። እንደፈለግኩ መሄድ እችላለሁ። ጌታ ነፃ አውጥቶኛል። እንደታመንኩት አድርጎልኛል። ኢየሱስ ጌታ ነው። እግዚአብሔር
ሳትነካኝ ሳትነካኝ አልውጣ ከዚህ ሳትነካኝ።
ስሜ ዘርትሁን ታደሰ እባላለሁ። የመጣሁት ከሆሮ ጉዱሩ ወለጋ ሻምቡ ከተማ ነው የመጣሁት። የሆነልኝ ነገር እዚህ በ Jesus TV መጀመሪያ ያመኝ ነበረ፣ ነርቭ ነበረ የምታመመው። አንድ አመት ሙሉ እታመማለሁ። ህመሙ ደግሞ የተለየ ነበረ። ጀርባዬን ያቃጥለኛል፣ አንድ ጎኔን ያቃጥለኛል እና ተኝቼ መነሳት አልችልም። ከባድ እቃ ማንሳት አልችልም። ብዙ ስቃይ ነበረብኝ። ሰው የማያውቀው፣ ሰው ሊረዳልኝ የማይችለው። ግን በዛ መሀል ሁኜ ደግሞ አንድ ቀንም አልተኛው፣ ስራዬን እሰራለሁ። ስሙ ይባረክ፣ የረዳኝ አምላክ ስሙ ይባረክ። እና ሐኪም ቤት መጣሁኝ። እዚሁ አዲስ አበባ መጣሁ። አራት ጊዜ ተመረመርኩ። መድኃኒት ተሰጠኝ። ያ መድኃኒት እውጣለሁ፣ ለውጥ የለውም። ለአንድ ወር ይሰጠኛል፣ እውጣለሁ፣ ለውጥ የለውም። ያው በሽታው እንዳለ ነው። እኔ ጀርባዬን የሚያቃጥለኝ ሙቀትንና ብርድን አልለይም ነበረ። ያው ሁሌ በቃ ሰውነቴ በአንድ ጎኔ በዚህ በቀኝ ጎኔ ያቃጥለኛል። ብርዱን አልቋቋምም። ንፋስ ትንሽ ያለበት ቦታ ቁሜ መቆየት አልችልም። ጠርዝ ቦታ ላይ ንፋስ የሚገባበት ቦታ ላይ መቀመጥ አልችልም። ጌታ ይሄንን እንድታነሳልኝ ብዬ ጸልይ ነበረ በልቤ። ለምንድን ነው ይሄ ሸክም የመጣብኝ? ሌላ በሽታ አጥቼ ነው እንደ ጌታ እና ጌታን በልቤ ጠይቅ ነበር። አሁን መጨረሻ ላይ ለአራተኛ ጊዜ ለምርመራ እዚህ መጣሁ፣ ተመረመርኩ። መድኃኒት እንደገና ለውጥ ስለሌለው የደም ሴሎች ነርቭ በጣም ተቆጥተዋል፣ በጣም ጥሩ ላይ size ላይ አይደሉም እና ለ2 ወር ያህል መድኃኒት ትወስጃለሽ። ያ መድኃኒት ደግሞ የላብ መድኃኒት አለ። ላብ ደግሞ ጥምቅ ያደርገኛል። በአንድ ጎኔ ተኝቼ መነሳት አልችልም። ለዛ በየ10 ቀኑ የምወስደው መድኃኒት ግዢ ተባልኩኝ፣ ተጻፈልኝ። እኔ መድኃኒቱንም አልገዛውም። ይሄ የመጨረሻዬ ነው። ወደ ጌታ ቤት ወደ Jesus TV እመጣለሁ፣ እሄዳለሁ። እዛ ከሄድኩ ደግሞ እፈወሳለሁ ብዬ በእምነት ነው የመጣሁት። እዚህ አዳር አደርን። በአዳሩ ላይም ጌታ እግዚአብሔር ድንቅ አደረገልኝ። እግዚአብሔር ሌሊቱ ሙሉ እንዲሁ ሲያመኝ ሆዴ ተነፋ፣ ሆዴን ያመኛል። በቃ ውስጤ ሰላም አጣ። እኔ አልናገርም፣ ዝም ብዬ ሌሊቱን አሳለፍ፣ በጸሎት አሳለፍ። ያው ጸልያለሁ፣ ጌታ ይፈውሰኛል የሚል እምነት አለኝ። እዚህ Jesus TV ደግሞ መምጣት ልቤ ስለሚፈልግ እዚህ ከመጣው ድኜ እንደምገባ ስለማምን መጣን። ጌታ እግዚአብሔር በነቢዩ በኤርሚያስ በኩል ተጸለየልን፣ የዘይት ጸሎት ተጸለየልኝ፣ ተረጨልኝ። እግዚአብሔር የዛኑ ጊዜ ከትከሻዬ ላይ የሆነ ነገር በቃ ተንቀጥቅጦ ከትከሻዬ ላይ ሸክም እንደ ሸክም ከላይ ላይ ተነስቶ ወደ መሬት ሲወርድ ተሰማኝ። ከዛ በኋላ ነው ከሰዓት በኋላ ማለት ነው በጣም ገረመኝ፣ በጣም ተደሰትኩ። እዛ የዛች ቀን እለት እኔ ተደስቼ አላቅም በህይወት ዘመኔ እንደዛ ያለች ደስታ እስካሁን ሰላሜ ደስታዬ እንደዚህ ተመልሶልኝ አያውቅም። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በነቢዩ ኤርሚያስ በኩል ድንቅ ነገር አድርጎልኛል። ከስቃዬ ከህመሜ እግዚአብሔር ፈውሶኛል። የእግዚአብሔር ስም የተባረከ ይሁን።
በሁሉም ቦታ ላይ በበሽታ የሚሰቃይ እንደኔ ብዙዎቹ አሉ። ጌታ እግዚአብሔር ባሉበት እንዲሰሙ እኔ ይፈልጋሉ፣ እንዲፈውሳቸው መጠው እዚህ እንዲፈወሱ፣ እንደኔ ተመኝተው እዚህ ቤት መጠው እንዲፈወሱ በነቢዩ በኤርሚያስ በኩል እግዚአብሔር ይሰራል። እውነት ድንቅ ያደርጋል። ስሙ ለዘላለም የተባረከ ይሁን። ተፈውሻለሁ። ጤንነቴን አረጋግጫለሁ። በፊት የቡና ሙቀጫ አንስቼ መውቀጥ አልችልም። ማስታጠቢያ ውሃ ማንሳት አልችልም። እጄ ይዝል ነበረ። አሁን ግን የዛሬ ሳምንት እሁድ ቤት ውስጥ ከ4 ሰዓት ጀምሮ እስከ 11 ሰዓት ልብስ አጠብኩኝ። አጥቤ ማላቀውም ታምሜ ማለት ነው። ልብስ አጥቤ ሰላሜን ነው አድሬ ተኝቼ ያደርኩ። የእግዚአብሔር ስም የተባረከ ይሁን። እንደ ልቤ ወጥቼ እገባለሁ። ከመኝታ 2 ሰዓት ነበረ የምነሳው ጠዋት። አሁን ግን 12 ሰዓት ተነስቼ እንደ ልቤ ብርዱን ተቋቁሜ መስራት እችላለሁ። የእግዚአብሔር ስም የተባረከ ይሁን። ከሰው በላይ የሚረዳው እግዚአብሔር ብቻ ነው። ማንም ሊረዳ አይችልም። ማንም ለሰው ሊያውቅ አይችልም። ግን እግዚአብሔር ውስጥን ያውቃል፣ ይፈውሳል። የእግዚአብሔር ስም የተባረከ ይሁን። ብቻ ነው የምለው የለኝም። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን አመሰግነዋለሁ። እስከ መጨረሻው እኔ ድኛለሁ፣ አምኛለሁ። ጌታ አድርጎልኛል። አመሰግነዋለሁ። የእግዚአብሔር ስም ይባረክ። አሜን።